ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን እነሆ ተጀምሯል። በዛሬው አርትስ ቢዝነስ ካፌ ፕሮግራማችን በከተማችን ውስጥ እየተካሄደ ስላለው የ23ኛው የባንኮች ጉባኤ ወደ እናንተ የምናቀርብ ይሆናል። ይህ የባንኮች ጉባኤ በዓለም አቀፉ የስትራቴጂክ ትብብር ተቋም ICSA የሚዘጋጅ ሲሆን 23ኛውን በኢትዮጵያ በአዲስ አበባ በስካይላይት ሆቴል እያካሄደ ነው። በዚህ event ላይ በተለይም ደግሞ በርካታ የሀገራችን ባንኮች ዋና ስራ አስፈጻሚዎች የሚገኙበት ጉባኤ ሲሆን በዚህ ጉባኤ ላይ ስለ ቴክኖሎጂ፣ ስለ አዳዲስ ፈጠራዎች፣ ስለ አዳዲስ እድገቶች፣ የባንኩ ዘርፍ እያመጣቸው ስላሉ ለውጦች የሚነሱበት ጉባኤ ይሆናል። በዚህ ጉባኤ ላይ ምን ምን ተነሳ፣ ማን ማን ተገኘ፣ ጉባኤውስ ምን ምን ያሳትፋል የሚለውን ወደ እናንተ ይዘንላችሁ ቀርበናል። ፕሮግራሙን በማዘጋጀትና በማቅረብ ብዙነህ እንዳላብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
Thank you to all of you, all the delegates. Most of you are decision makers in your organization, so clearly getting rid of your busy calendar for a day, for an entire day, and coming for the quench and thirst of knowledge and networking and understanding how your folks and different competitors are operating, it really takes a lot of effort. And thank you so much for making sure that you've left your offices to be here, especially in the thirst for the knowledge.
ተመልካቾቻችን፣ እንደተመለከትነው ኢትዮጵያ የ2025 የኢትዮጵያ የዲጂታል ራዕይን ለማሳካት እያደረገችው ባለው እንቅስቃሴ ላይ በተለይም ደግሞ በባንክ ሴክተሩ ላይ በርካታ እንቅስቃሴዎች እየተከናወኑ ነው። ይሄ በዛሬው ዕለት እየተካሄደ ያለውም 23ኛው የባንኮች ጉባኤ ላይ የሚነሱ ጉዳዮች እነዚህ እንደሆኑ ታውቀዋል። በተለይም በጉባኤው ላይ የፊንቴኮች፣ የተለያዩ የኢንሹራንስ ተቋማቶች፣ ባንኮችና ሌሎች በዘርፉ ላይ የሚሳተፉ የመንግስት ኃላፊዎችም ተገኝተው ነበር። ከዚህ ቀደም የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ የነበሩት ዶክተር ይሽሩን አለማየሁ ተገኝተው ነበር። ዶክተር ይሽሩን እንዳነሱት በተለይም ደግሞ በኢኖቬሽን ላይ በርካታ ስራዎች ሊሰሩ ይገባል። የባንኩ ሴክተር በዲጂታል ቴክኖሎጂ ላይ በርካታ እንቅስቃሴዎችን እያደረገ እንደመሆኑ በተለይም ደግሞ ከሳይበር ጥቃት ጋር በርካታ ጥንቃቄዎች ሊደረጉ እንደሚገባና በዘርፉ በርካታ ስራዎች ሊሰሩ እንደሚገባ በመድረኩ ላይ አንስተዋል። ከመድረኩ የተወሰነች ቅንጭብ ተከታትለን ከእሳቸው ጋር ቆይታ የምናደርግ ይሆናል። ተመልካቾቻችን፣ በኢትዮጵያ እየተካሄደ ያለው 23ኛው የባንክ summit ላይ ነው የምንገኘው። በዚህ summit ላይ ዶክተር ይሽሩን በተለይም ከኢኖቬሽን እና ከባንኮች ጋር ያለውን ግንኙነት አያይዘው presentation አድርገው ነበር። ከዚሁ ጋር ተያይዞ ኢኖቬሽን በባንኮች ላይ ያለው በተለይም ደግሞ አዳዲስ ፈጠራዎችን ለባንኮች ምን አይነት ጥቅም ይኖራል የሚለውን እሳቸው ወደዚህ ቀርበው አብረው እንግዳ ሆኖናል። ዶክተር ይሽሩን የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
አመሰግናለሁ።
ዛሬ የተገኘነው 23ኛው የባንክ summit በተለይም ደግሞ የባንኮች ጉባኤ ላይ ነው እና በተለይ እንደዚህ አይነት ባንክ ጉባኤዎች ለሀገራችን የባንክ ሴክተር ምን አይነት ጠቀሜታ ይኖረዋል የሚለውን ብናነሳ።
ያው ባንኮች በዋናነት የሚያንቀሳቅሱት የሀገርን ኢኮኖሚ ነው። የሀገርን ኢኮኖሚ እንደ ማንቀሳቀስ በጣም ትልቅ ኃላፊነት አለባቸው። Specially የባንክ እንቅስቃሴ በሀገር ውስጥ ብቻ የሚገታ አይደለም፣ ዓለም አቀፍ እንቅስቃሴ ነው እና እነዚህ እንቅስቃሴዎች የተለያዩ challenge ኦች አሉ፣ opportunity ዎች እንዳሉ ቢዝነስ እንደ መስራት ያክል ተጨማሪ challenge ኦች አሉ። እነዚህ challenge ኦች አንደኛው ሀገራት ያው መንግስታት የሚያወጧቸው የተለያዩ የህግ ማዕቀፎች አሉ። እነዚህ የህግ ማዕቀፎች ባንኮች ራሳቸውን ችለው እንዲሰሩ፣ በተጨማሪም በዓለም አቀፍ ደረጃ ያሉ የተለያዩ challenge ኦች ለምሳሌ money laundry ከ terrorist ጋር ተያይዞ ህገወጥ የሆኑ transaction ኦች እንዳይኖሩ ለመከላከል ማለት አዳዲስ ህጎች ይወጣሉ። እነዚህ ህጎች በተለይ ደግሞ አንዳንድ data ዎች የሚያሳዩት በየቀኑ 750 የሚያክል regulation ኦች ይወጣሉ፣ change ይደረጋሉ በየቀኑ globally ማለት ነው። ስለዚህ እነዚህን ወደ 750 በየቀኑ የሚወጣውን በአመት እናስበው፣ እነዚህን implement ማድረግ አድካሚ ነው። ስለዚህ ቴክኖሎጂ መጠቀም ያስፈልጋል። ቴክኖሎጂ የምንላቸው እነዚህ advanced ቴክኖሎጂዎች በአጠቃላይ regulatory technologies ነው የሚባሉት። እነዚህ regulatory ቴክኖሎጂዎችን like AI፣ machine learning፣ big data analytics፣ cloud computing መጠቀም መቻል አለብን። ስለዚህ manual ሲሰራ እነዚህ 750 regulation ኦችን በቀን በአመት የሚባዛውን implement ማድረግ እና monitor ማድረግ በጣም አስቸጋሪ ነው። ስለዚህ ቴክኖሎጂ በመጠቀም ግን እነዚህ monitor ማድረግ ይቻላል። ስለዚህ ቴክኖሎጂ ባንኮችን enable ያደርጋል፣ efficiency ያቸውን ይጨምራል፣ trust build ያደርጋል። ስለዚህ ቴክኖሎጂ ስንጠቀም ነው risk አለው፣ cyber security risk አለው። ቴክኖሎጂ ላይ ጥገኛ ሆኖ rational የሆነ ውሳኔ እንዳትወስን ሊያደርግ ይችላል። ምክንያቱም context ኡን ላይረዳ ይችላል። ማሽኑ feed በተደረገው data ነው Analyze የሚያደርገው? Current situation ኑ ምን ይመስላል የሚለው ላይረዳ ይችላል። ስለዚህ ያንን ሰዎችም involve እያደረጉ መስራት ይጠበቃል። ስለዚህ እነዚህ ሁለቱ ነገሮችን balance ማድረግ ያስፈልጋል። እነዚህ ሁለቱ ነገሮች balance ለማድረግ cyber security ያው security ያችንን strengthen ማድረግ አለብን፣ collaborate ማድረግ አለብን፣ infrastructure ኣችን ማሳደግ መቻል አለብን። ስለዚህ እነዚህን ስናሳድግ ነው ቴክኖሎጂን advantage ኡንም disadvantage ኡንም threat ኡንም balance አድርገን የምንቀጥለው። ስለዚህ እንደዚህ አይነት መድረኮች፣ እነዚህ አይነት እውቀቶችን share እንድናደርግ፣ experience share እንድናደርግ፣ እንደ አፍሪካ share፣ እንደ ሀገር፣ global ም ሌሎች ሀገሮች እንዴት ነው እየሰሩ ያሉት የሚለውን share ለማድረግ፣ ምክንያቱም ባንኮች global ናቸው። ስለዚህ እነዚህን share እያደረጉ፣ ራስን እያሳደጉ፣ collaborate የተደረገ ውጤታማ ስራ ለመስራት ያስችላል። ስለዚህ event ኦች እንደዚህ አይነቶች በጣም ያስፈልጋሉ። በተለይ ለባንኮች፣ የእኛ ሀገር ባንኮች እያደጉ ነው፣ ቴክኖሎጂን implement እያደረጉ ነው፣ digitalize እያደረጉ ነው። ስለዚህ መጠንቀቅና መጠቀም፣ መጠንቀቅም መጠቀምም ያስፈልጋል ማለት ነው። ስለዚህ ከዚህ አንጻር ነው የምመለከተው።
በትክክል፣ በተለይ ባንኮች በተለይ ደግሞ አሁን ባለንበት ዘመን በከፍተኛ ሁኔታ ቴክኖሎጂ የሚጠቀሙበት ዘመን እንደመሆኑ እንደዚህ አይነት event ኦች ከ112 ሀገራት በላይ ነው የሚሳተፉት እዚህ event ላይ እና የባንክ ሴክተሩን ለማሳደግ ትልቅ ጥቅም እንዳለው እናነሳለን። ዶክተር ይሽሩን፣ በዚሁ አጋጣሚ በተለይም ደግሞ እዚህ summit ላይ ለሚሳተፉ ባንኮች፣ ለሌሎችም ተቋማት መልእክት ማስተላለፍ ከፈለጉና በተለይም ደግሞ እንደዚህ አይነት summit ኦች ላይ እንዲሳተፉ መልእክቶትን እናንሳና እናጠቃላለን።
አሁን እንደዚህ አይነት መድረኮች እኛ ሀገር መድረኮች ላይ መሳተፍ ብዙም አልተለመደም። መድረኮች ላይ መሳተፍ experience share ይደረጋል። የሌሎችን ሀገሮች collaboration ይፈጠራል። ከሌሎች ትላልቅ ከኛ የተሻሉ ሀገሮች፣ ከኛ የተሻሉ business institutions፣ financial institutions ጋር ለመተባበር፣ ለመተጋገዝ፣ እውቀት share ለማድረግ፣ resource share ለማድረግ even ይጠቅማል። ስለዚህ collaborate ለማድረግ በዋናነት ይጠቅማል። ሌላ ሀገር ምን እየተሰራ ነው፣ experience share ይደረጋል። ስለዚህ እንደ ባንክ ደግሞ እይታዎች expose ነን። ስለዚህ ራሳችንን ሌላው ዓለም ምንድን ነው የሚያስበው፣ ምን አይነት regulation አለው፣ ያን regulation እንዴት ነው cope up አድርጎ ስራ እየሰራ ያለው፣ ውጤታማ የሆነው፣ trust build ያደረገው በ customer ኡ እና regulation ኦችን monitor እና implement እያደረገ፣ entertain እያደረገ እንዴት ነው የቀጠለው የሚለውን ለማየት ስለሚያስችል መሳተፍ ያስፈልጋል። ሁሉም ባንኮች experience share ማድረግ አለባቸው፣ ራሳቸውም share ማድረግ አለባቸው፣ ከሌሎችም መቀበል መቻል አለባቸው። አብሮ ተጠናክሮ አብሮ በመስራት ውጤታማ መሆን ይቻላል።
ተመልካቾቻችን፣ እዚሁ የባንክ summit ላይ ቆይታ እያደረግን ነው። በተለይም ደግሞ የባንክ ሴክተሩ ላይ ሌላው አብሮ የሚያያዘው ነገር የኢንሹራንስ ዘርፉ ነው። ከባንኩ ጋር ምን ያገናኘዋል የሚለውን አቶ ፍቅሩ እንግዳዬ ናቸው። በተለይም ደግሞ ከሪኢንሹራንስ ጋር ለረጅም ዓመት ሰርተዋል። አሁን ያሉበት ኃላፊነት ምንድን ነው የሚለውን በማንሳት ወደ እናንተ እናቀርባለን። አቶ ፍቅሩ የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ። እስኪ አሁን ያሉበትን በማስተዋወቅ እንጀምር።
አመሰግናለሁ። ስሜ ፍቅሩ ጸጋዬ እባላለሁ። የኢትዮጵያ ኢንሹራንስ ባለሙያዎች ማህበር ምክትል ፕሬዚዳንት ነኝ። በኢትዮጵያ ጠለፋ መድን አክሲዮን ማህበር ደግሞ የስትራቴጂና business development executive officer ነኝ።
መልካም፣ ዛሬ የተገናኘነው በ23ኛው የባንኮች ጉባኤ ላይ ነው። በተለይም ደግሞ በዚህ ጉባኤ ላይ በርካታ አዳዲስ ነገሮች እየተነሱ እንደሆነ ሰምተናል። በተለይም ከቴክኖሎጂ ጋር፣ ከአዳዲስ ፈጠራዎች ጋር የሚያያዙ ነገሮች ሰምተናል። ኢንሹራንሱ እንዴት ወደዚህ የባንክ ሴክተር መጣ የሚለውን በማንሳት እንጀምር።
ይህ summit ላይ የተገኘሁት ወረቀት ለማቅረብ ነው፣ paper ለማቅረብ ነው፣ የጥናት ጽሁፍ። በዋነኛነት የባንክና የኢንሹራንስ አገልግሎቶች በተናጠል ነው በሀገራችን ውስጥ የሚሰጡት። ባንኮች የተሻለ የቅርንጫፍም ይሁን የ distribution outlet የምንለው ተደራሽነት አላቸው። የኢንሹራንሶቹ በተነጻጻሪነት የተገደበ ነው። የባንኮቹ በ10 እጥፍ ይበልጣል ከኢንሹራንሶች። ነገር ግን በሌሎች ዓለማት ላይ የባንኮች ከኢንሹራንሶች ጋር በመቀናጀት የኢንሹራንስን አገልግሎት ለህብረተሰቡ ተደራሽነት እንዲሆን ያስችላሉ። ስለዚህ የኢንሹራንስ ኢንዱስትሪውና የባንክ ኢንዱስትሪው ተቀናጅተው ለህብረተሰቡ የኢንሹራንስን አገልግሎት እንዲያደርሱ የሚል ጽሁፍ ለማቅረብ ነው።
መልካም፣ ይህንን ስናነሳ በተለይም እንደሚታወቀው የኢንሹራንስ ዘርፉ በሀገራችን ገና እያደገ ያለ ተቋም እንደሆነ ይገለጻል። ከዚህ በፊትም ከእርሱም ጋር በነበረን ቆይታ የኢንሹራንስ ዘርፉ ገና ብዙ ሊሰራበት ይገባል ሲባል ነበርና እንደዚህ አይነት summit ኦች ምን አይነት ጠቀሜታዎች ይኖሩታል? በተለይም ዓለም አቀፍ የሆኑ ተቋማትም ጭምር የሚገኙበት ስለሆነ ምን ምን አገኛችሁበት የሚለው ነው የምናነሳ።
የመጀመሪያው የልምድ ልውውጥ ነው የሚሆነው። በሌሎች ዓለማት ላይ ባንኮች የኢንሹራንስን service ይሰጣሉ ብለናል። እነዚህ ደግሞ fintech ተቋማት ደግሞ digital financial services የሚሰጡ ደግሞ ሲደመሩበት ለደንበኛው ለምሳሌ convenient የሆነ service መስጠት ይችላሉ።
በዚህ ዘመን ብዙዎቻችን አሁን ክፍያዎቻችንን የምንፈጽመው transaction በቴሌብር ወይ በ mobile banking በሌሎችም ነው። ልክ የኢንሹራንስ service ም በዛ አይነት modality እንዲቀርብ፣ ሁለተኛ ደግሞ ለደንበኞች ሁሉንም service ኦች በአንድ ጣራ ስር እንዲያገኙ ያስችላል። ለምሳሌ የባንክ service፣ የኢንሹራንስ አገልግሎት፣ ሌሎችም የ financial service ኦችን በአንድ ጣራ ስር ማግኘታቸው ለደንበኞች cost ይቀንስላቸዋል። ሁለተኛ ደግሞ ተጠቃሚ ይሆናሉ ባንኮችና ኢንሹራንስ company ዎች። ለምሳሌ በቴክኖሎጂ ካየኸው የኢንሹራንስ ኢንዱስትሪው የባንክን ቴክኖሎጂ platform ተጠቅሞ አገልግሎቱን ማድረሱ አንደኛ cost ይቀንስለታል፣ ሁለተኛ ደግሞ የኢንሹራንስም affordable እንዲሆን ያስችለዋል ማለት ነው። ይሄ አንዱ ነገር ነው። ሁለተኛ ባንኮችም ቢሆኑ የኢንሹራንስ ደንበኞች ጋር አብረው መስራታቸው የ revenue ምንጭ ነው ለነሱም፣ differentiation እንዲያገኙ ያስችላቸዋል። ብዙ አይነት advantage ኦች ያገኙበታል። የ fintech የ digital service ያልናቸው ተቋማት ደግሞ የሚጠቀሙት ከዚህ አገልግሎት እነሱም revenue ያገኙበታል። ሁለተኛ ያላቸውን platform ለሌሎች service ኦች እንዲያውሉ ያስችላል ማለት ነው። ስለዚህ እንደዚህ አይነት ፎረሞች ላይ እኔ የኢንሹራንስ ኢንዱስትሪውን ወክዬ ነው የመጣሁትኝ። ስመጣ ማነሳው ሀሳብ ባንኮችና የ fintech ተቋማት ወደ ኢንሹራንስ ዘርፍም እንዲመጡ ነው። ሁለቱ ተቀናጅተው እንዲሰሩ የሌሎችን አገራት መልካም ተሞክሮዎች በመውሰድ ማለት ነው።
መልካም። ይህንን ስናነሳ በተለይም ደግሞ በሀገራችን በምን አይነት መንገድ ተግባራዊ መደረግ ይችላል የሚለውንም በዛው ብናነሳ።
አዎ፣ በሀገራችን ተግባራዊ መደረግ ይችላል። ከሌሎች ቅድም እንዳልኩት የሌሎች ሀገራትን ተሞክሮ በመውሰድ ለምሳሌ የቴክኖሎጂ ተቋማት በሙሉ ቴክኖሎጂ platform ኡ አላቸው already። እዛ ውስጥ ኢንሹራንስን እንደ አንድ አማራጭ መክተት ማለት ነው። በቀላል መንገድ ነው። ባንኮችም እንደዚሁ ለምሳሌ ባንኮች ያላቸውን በቁጥር ባስቀምጥልህ ከ12,000 almost close to 13,000 በላይ branch ኦች አሉ፣ ቅርንጫፎች አሉ ኢትዮጵያ ውስጥ ባንኮች የሚሰሩባቸው። የኢንሹራንሶች ደግሞ 1300 1400 አካባቢ ነው የኢንሹራንሶች ቅርንጫፍ ቁጥር። ስለዚህ የባንኮችን ቅርንጫፍ ተጠቅመ መስራት ማለት የባንክ የ service accessibility ን 12 ወይም 10 እጥፍ በላይ ማሳደግ ማለት ነው። Tenfold ከዛ በላይ ማድረስ ማለት ነው ሲቀናጁ። ነገር ግን እዚህ ላይ የሚያስፈልገው ምንድነው? የ regulatory platform ያስፈልገዋል። የሚቆጣጠረው አካል National Bank of Ethiopia፣ ሌሎችም እነዚህን የሚቆጣጠሩ አካላት ተገቢው የህግ ማዕቀፍ ሊቀመጥለት ይገባል። እነዛ ነገሮች ከተስተካከሉ፣ regulatory landscape ኡ ከተስተካከለ ሁለቱ ተቀናጅተው የኢንሹራንስን service በአብዛኛው ተደራሽነቱን ለመጨመር ያስችላል ማለት ነው።
መልካም። በዚህ መድረክ ሌላው ትልቁ ሲነሳ የነበረው ጉዳይ ከቴክኖሎጂ ጋር ተያይዞ የ cyber attack እና የሳይበር ጥቃቶችን በምን አይነት መንገድ መቋቋም ይቻላል የሚለው ነው። ኢንሹራንሱ ላይ በተለይም ከሳይበር ጥቃት ጋር ተያይዞ ያሉ ነገሮች ምን ይመስላሉ የሚለውን ብናነሳ።
አዎ፣ ይሄ በጣም ጥሩ ጥያቄ ነው። የኢንሹራንስ ላይ cyber security የሚባል የኢንሹራንስ አይነት አለ። ለሳይበር ጥቃቶች ይሄ በሀገራችንም በዓለም ላይም አንዱ emerging ከሚባሉት risk ኦች አንዱ የ cyber attack ነው። ስለዚህ ለእሱ ተስማሚ የሆነ የኢንሹራንስ product ኦች አሉ። እነሱም product ኦች develop በማድረግ ጥቅም ላይ መዋል ይቻላል ማለት ነው።
መልካም። በሀገራችን ምናልባት እንደዚህ አይነት ልምዶች አሉ ማለት እንችላለን።
Actually እነዚህ product ኦች አሉ፣ ግን በሀገራችን በሰፊው እየተጠቀምንባቸው አይደለም።
መልካም፣ ከልብ አመሰግናለሁ። በተለይም ደግሞ እንደዚህ አይነት summit ኦች ከዓለም አቀፍ ተቋማት ጋር የምንገናኝበት፣ ባንኮቻችን ዓለም አቀፍ ልምዶችን የሚያገኙበት፣ የኢንሹራንስ ተቋማቱም ደግሞ ዓለም አቀፍ ግንኙነቶችን በማድረግ ዓለም አቀፍ ተደራሽነታቸውን የሚያሰፉበት ነው እና ምናልባት እዚህ summit ላይ ላልተሳተፉ ወይም ደግሞ ላልተገኙ አካላት፣ ለሀገራችን ሕዝብም ለባንኩ ሴክተር ላይ ላሉ ባለሙያዎችም መልእክቶትን ማስተላለፍ እናስተላልፍና እናጠቃልላለን።
አዎ፣ እንግዲህ ይዘን የመጣነው concept bancassurance ይባላል። Bancassurance simply ስናስቀምጠው የባንኮችና የኢንሹራንስ አገልግሎቶችን አዋህዶ አቀናጅቶ ለህብረተሰቡ ማድረስ ማለት ነው። ይህ ማለት ደንበኞቻችን የምንላቸው የባንክ ደንበኞች፣ የኢንሹራንስ ደንበኞች የተቀናጀ አገልግሎት በአንድ ቋት ላይ በአንድ platform ላይ ሲያገኙ ለነሱ cost ይቀንሳል፣ እንደገና ደግሞ ተደራሽነትንም ይጨምራል በሚል ነው። ስለዚህ ይሄ አገልግሎት በሀገራችን ውስጥ ተገቢው የህግ ማዕቀፍ ተበጅቶለት ቢተገበር የሀገራችንን የኢንሹራንስ ኢንዱስትሪ በከፍተኛ ደረጃ ያሳድጋል። የኢንሹራንስ ኢንዱስትሪውም ደግሞ ለሀገሪቷ GDP ያለውን contribution በከፍተኛ ደረጃ ይጨምራል የሚል ነው። ስለዚህ ሁሉም ባለድርሻ አካላት ባንኮች፣ የኢንሹራንስ ተቋማት፣ የ digital fintech አገልግሎት የሚሰጡ ተቋማት እንደዚሁም የህግ ማዕቀፉን ይዞ ያለው ተቆጣጣሪው አካል በተቀናጀ ሁኔታ ከሰሩ የሀገራችን የኢንሹራንስ ኢንዱስትሪ ትልቅ ደረጃ ላይ ሊደርስ ይችላል የሚል መልእክት ነው ያለኝ።
ከልብ አመሰግናለሁ አቶ ተመስገን። በተለይም ደግሞ አሁን ዛሬ የተገናኘነው በ23ኛው የባንክ ጉባኤ ላይ ነው። እንደዚህ አይነት ጉባኤዎች የተለያዩ የራሳቸው የሆነ ጠቀሜታ እንዳላቸው እናውቃለን። አቶ ተመስገን በተለይም ከአዋሽ ባንክ እንደመጡ እናውቃለንና እስኪ በቅድሚያ እርስዎን በማስተዋወቅ እንጀምርና እንቀጥላለን።
አመሰግናለሁ። ስሜ ተመስገን ቡሻ ይባላል።
የአዋሽ ባንክ የ transformation chief officer ነኝ። አመሰግናለሁ። ዛሬ በ23ኛው የ Connected Banking Summit ላይ አብረን ተገናኝተናል ማለት ነው።
መልካም። በዋናነት እንደዚህ አይነት summit ኦች በተለይም ደግሞ ለባንክ ሴክተሩ ትልቅ ጠቀሜታ እንዳላቸው ይታወቃል። ዓለም አቀፍ ግንኙነቶችንም ጭምር የሚያመጡ ናቸውና እስኪ በዋናነት ያለው ጥቅም ምን ይመስላል የሚለውን በቀዳሚነት እናንሳ።
አመሰግናለሁ። እንደዚህ አይነት summit ኦች በሚፈጠሩበት ጊዜ ወይም ደግሞ በሚካሄዱበት ጊዜ የተለያዩ ጠቀሜታ አላቸው። ለምሳሌ እንደዚህ የ fintech እና የባንክ collaboration ወይም ደግሞ ትብብር ምን መምሰል እንዳለበት በምንወያይበት ጊዜ አንደኛ ቴክኖሎጂዎች ወይም የቴክኖሎጂ company ዎች ወይም የ fintech company ዎች መጥተው እንደዚህ አይነት summit ላይ ስለሚሳተፉ ከነሱ አንደኛ መኖራቸውን፣ የት እንዳሉ፣ ምን አይነቶቹ እንዳሉ እናውቃቸዋለን በዚህ ላይ ስለሚገኙ። ሁለተኛ ምን አይነት አማራጮች እንዳሉ እናገኛለን። ሶስተኛ ሁሉም ሰው በስራ ላይ በሚውልበት ጊዜ ከቴክኖሎጂ ጋር ያለውን፣ ከ market trend ጋር ያለውን፣ ከቴክኖሎጂ trend ጋር ያለውን ሁሉንም ነገር በየጊዜው ማየት እድሉ ስለማይኖረው ስራ ላይ ስለሚውል እንደዚህ አይነት summit ኦችና ፎረሞች በሚኖሩበት ጊዜ ዓለም የደረሰበትን ከ presentation ኦች እንደዚሁም ከውይይቶች ዓለም የደረሰበትንና እየተካሄደ ያለውን ነገር ለማወቅና ለመሳተፍ ራሳቸውን ለማዘጋጀት ይጠቅማልና እንደዚህ አይነት summit ኦች ብዙ ብዙ ጠቀሜታ አላቸው። በተጨማሪም ቅድም ካልኳቸው ነገሮች በተጨማሪ fintech ኦችና ባንኮችን እንደዚሁ ለማስተዋወቅና need ኣቸውን እንደዚሁ ለማወቅ እጅግ ጠቀሜታ አለው ብዬ ነው የማስበው።
በመድረኩ ላይ በርካታ ጉዳዮች ሲነሱ ነበር። በተለይም ደግሞ ከባንኮች ጋር በተለይም ቴክኖሎጂ እንዲጠቀሙ በርካታ ድጋፎች ይደረጋሉ። እርስ በርስም ባንኮችም ደግሞ ዘመናዊ ቴክኖሎጂ በመሆኑ በርካታ አዳዲስ ቴክኖሎጂዎችን ይጠቀማሉና ከዛ ጋር ተያይዞ ሲነሳ የነበረው አንዱ የ cyber attack ወይም ደግሞ ከሳይበር ጋር የሚደርሱ ጥቃቶችን ተያይዞ ነው። አዋሽ ባንክ እዚህ ላይ ምን አይነት ስራዎችን እየሰራ ነው? በተለይም ደግሞ አሁንም እንደዚህ አይነት summit ኦች መካሄዳቸው ከዓለም አቀፍ ልምዶችን ከመውሰድ አንጻር ምን አይነት እንቅስቃሴዎችን እያደረጋችሁ ነው የሚለው እናንሳ።
እንግዲህ እንደሚታወቀው ቴክኖሎጂ እየተጠናከረ ሲሄድና ባንኮች በቴክኖሎጂ እየተያያዙ service ኣቸው ወይም ደግሞ አገልግሎታቸውና product ኣቸው እየተዋወቀ ሲሄድና more ከቴክኖሎጂ ጋር integrated እየሆኑ በሚሄዱበት ጊዜ አንዱ ትልቁ ፈተና እንግዲህ የሚሆነው የ cyber security ችግር ነው። የ cyber attack ችግር እየተስፋፋ መሄዱ የማይቀር ጉዳይ ነው። ነገር ግን ባንኮች ቴክኖሎጂን ከመገናኘት ወይም ደግሞ acquire ከማድረግ በተጓዳኝ መልኩ ራሳቸውን በቴክኖሎጂ ማብቃት አለባቸው። Innovation ን embrace እንደሚያደርጉ ሁሉ ለ innovation ኑ ወይም ደግሞ ለቴክኖሎጂ ልቀቱ የሚያደርጉትን ትኩረት በተመጣጣኝ ደግሞ ለ risk mitigation፣ risk ኡን mitigate ለማድረግ እና curb ለማድረግ የራሳቸውን ትልቅ ስራ መስራት አለባቸው። አንዱ ከነዚህ ጋር ከሚመጡ ነገሮች ወይም ደግሞ ከ Connected Banking Service Forum ጋር ከሚመጡ ነገሮች አንዱ የቴክኖሎጂ company ዎች አሉ፣ የ cyber security company ዎች። ስለዚህ እነሱ የተለያዩ product ኦች አላቸው። አማራጮችንም ደግሞ እነዚሁም ለ product ኡ ወይም ለ service ኡ ወይም ደንበኛን ለማስተናገድ ከሚያገለግሉ ቴክኖሎጂዎች በተጨማሪ የባንኮችን data፣ የባንኮችን resource ከመጠበቅ፣ infrastructure ከመጠበቅ አንጻርም ደግሞ ቴክኖሎጂዎች አሉ። እነዛን implement ማድረግ ያስፈልጋል ማለት ነው። እሱም መሳ ለመሳ የሚሰሩ ናቸው። የእኛ ባንክ አዋሽ ባንክ ከዚህ አንጻር ምን እየሰራ ነው? አዋሽ ባንክ እንግዲህ በርካታ ስራዎችን እየሰራ ነው በዚህ ጉዳይ ላይ። በቴክኖሎጂውም በኩል ብዙ ኢንቨስትመንቶችን፣ future oriented የሆኑ ኢንቨስትመንቶችን እያካሄደ ነው። ከዚህ ጋር በርካታ የቴክኖሎጂ infrastructure ኦችን implement እያደረገ ነው፣ አድርጓልም በበቂ ሁኔታ። ስለዚህ ከዓለም አቀፍ የ security company ዎች ጋር ደረጃውን የጠበቀ የቴክኖሎጂ የ security ቴክኖሎጂዎችን implement አድርጓል። በቀጣይነትም እያደረገ ይገኛል ማለት ነው። ለ cyber security ደግሞ focus አድርጎ የሚሰሩ፣ cyber risk ላይ የሚሰሩ department ኦችን አዋቅረናል። እነዚህ department ኦች day and night የሚሰሩት የ customer data protection፣ የባንኩን ቴክኖሎጂ infrastructure ከመጠበቅ አንጻር በትጋት የሚሰሩ ናቸው። አገር ውስጥም ካሉ እንደዚሁ የ security company ዎች ጋር፣ ለምሳሌ ከአገራችን ውስጥ ካለው የመንግስት ተቋም ከኢንሳ ጋር በትብብር በመስራትና እነሱንም የቴክኖሎጂ support በመጠየቅና ከነሱ ጋርም collaborate አድርጎ መስራት ብዙ ስራዎችን ይሰራል ማለት ነው አዋሽ ባንክ።
መልካም፣ የመጨረሻ እናድርገውና እንደዚህ አይነት ጉባኤዎች ለኢኮኖሚው ምን አይነት ጠቀሜታ አላቸው የሚለውን በማንሳት እናጠቃልላለን።
እንግዲህ ብዙ ነገሮች አሏቸው። በመጀመሪያ ደረጃ እንደዚህ አይነት gathering ኦች ወይም ደግሞ summit ኦች በሚኖሩበት ጊዜ በርካታ ሰዎች ከውጭ ይመጣሉ፣ በርካታ company ዎች ይመጣሉ። እነዚህ ኢትዮጵያ ውስጥ ለቀናት ሊያድሩ ይችላሉ። ፕሮጀክቱን manage የሚያደርጉ ሰዎች ያድራሉ። ይሄ ለሆቴሎች፣ ለቱሪዝም የራሱ የሆነ ትልቅ እድልን ይፈጥራል ማለት ነው። በሌላ መልኩ ደግሞ fintech ኦች እና ባንኮች collaborate በሚያደርጉበት ጊዜ የተለያዩ የኢኮኖሚ ሴክተሮች ለምሳሌ ግብርና ልንወስድ እንችላለን፣ ቱሪዝምን ልንወስድ እንችላለን፣ mining ልንወስድ እንችላለን። የተለያዩ product ኦች ወይም ደግሞ የ financial ወይም የገንዘብ አገልግሎቶችን ያገኛሉ። እነዚህ product ኦች ባንኮችና fintech ኦች አብሮ በሚያዘጋጁበት ጊዜ ባንኮች ብቻቸውን ወይም ደግሞ fintech ኦች ብቻቸውን address የማያደርጓቸውን ችግሮች በጋራ ሆነው address ያደርጋሉ። ይሄ ደግሞ ኢኮኖሚ ውስጥ ፋይናንስ ያላገኘውን sector finance እንዲያገኝ፣ product effectively develop ያልተደረገላቸውን sector ኦች product develop ተደርጎላቸው እነዚያን የሚሰሩ ሰዎች የኢኮኖሚ እድገት እንዲያገኙ፣ ራሳቸውን እንዲያሻሽሉ፣ አገሪቱም ከዚህ ጠቀሜታ እንድታገኝ ይረዳል ብዬ ነው የማስበው።
ተመልካቾቻችን፣ 23ኛው የባንኮች ጉባኤ በተለይም ደግሞ በስካይላይት ሆቴል ሲካሄድ የነበረው በርካታ ጉዳዮች ተነስተውበታል። በተለይም ደግሞ ዘመኑ የቴክኖሎጂ ነው በሚል ቴክኖሎጂ ላይ ባንኮች ምን እየሰሩ ነው፣ እርስ በርስስ ምን ማድረግ አለባቸው የሚለውን በርካታ ተቋማት እየመጡ የተቋማቶቹን ልምዶች ሲያካፍሉ ነበረ። በተለይም ደግሞ የተለያዩ ባንኮች፣ የተለያዩ የባንክ ኃላፊዎች በዚህ ጉባኤ ላይ በምን አይነት መንገድ መስራት አለባቸው፣ ቀጣይስ ደግሞ ዘመኑ በተለይም ኢትዮጵያ ልታሳካ ከምትፈልገው የ2025 የዲጂታል ራዕዩ ጋር ተያይዞ በባንክ ሴክተሩ ላይ፣ የፋይናንስ ሴክተሩ ላይ ምን ምን መደረግ አለበት የሚለውን በርካታ ጉዳዮች ተነስተዋል። ከዛው ጎን ለጎን ደግሞ የኢንሹራንስ ዘርፉም በተለይም ደግሞ ከሰዓት ባለው session ላይ የኢንሹራንስ ዘርፉ ምን ማድረግ አለበት፣ ከባንኮች ጋር በምን አይነት መንገድ ተቀናጅቶ መስራት አለበት የሚለውን አቶ ፍቅሩ ቅድም ሲነግሩን ነበረ። በተለይም ደግሞ ባንኮች ከኢንሹራንስ ጋር እንደሚታወቀው በኢትዮጵያ ከ12,000 በላይ branch ኦች አሉ። እነዚህ branch ኦች ጋር ተያይዞ ኢንሹራንሶች በጋራ መስራት ቢችሉ የኢንሹራንስ ዘርፉም በከፍተኛ ሁኔታ ማደግ የሚችልበት ደረጃ ላይ እንደሚደርስ ሲነሳ ነበር። ከዛው ጎን ለጎን ተያይዞ ደግሞ በርካታ የ MSE ወይም ደግሞ የአነስተኛና ጥቃቅን ተቋማት ከባንኮች ጋር በምን አይነት መንገድ መስራት አለባቸው፣ በኢትዮጵያ ውስጥ ደግሞ የት የት ይገኛሉ፣ እነዚህ ተቋማት በምን አይነት መንገድ ከባንክ ጋር ተቀናጅተው መስራት ይችላሉ የሚለውን በባንክ summit ኡ ላይ ሲነሳ ነበረ። ከዚሁ ጋር ተያይዞ በተለይም ደግሞ 23ኛው የባንክ ጉባኤ ተያይዞ የተነሱት ጉዳዮች ምንድናቸው የሚለውን ስንመለከት በተለይም ባንኮች እንዴት ከ AI እና ከሳይበር ጥቃት ጋር ራሳቸውን መከላከል ይችላሉ፣ በተለይም ደግሞ AI ን ተጠቅመው እንዴት ማደግ ይችላሉ የሚለው ሲነሳ ነበር። ዘመኑ እንደሚታወቀው በ AI ቴክኖሎጂ በርካታ ጉዳዮች የሚሰሩበት እንደሆነ በመድረኩ ሲነሱ ነበር። ባንኮችም ደግሞ የ AI ቴክኖሎጂን በምን አይነት መንገድ ተጠቅመው ከማህበረሰባቸው ጋር በተለይም ደግሞ አሁን እየተመለከትን የምንገኘው ከወረቀት አልባ የባንክ አገልግሎቶችም ጋር በመሆናቸው ቅርንጫፍ ከማብዛት፣ ቅርንጫፎችን በተለያዩ ቦታዎች ከመክፈት ባለፈ ሰዎች በቴክኖሎጂ በተለያዩ የ smart ስልኮች፣ በተለያዩ የታብሌት አገልግሎቶች እንዴት የባንክ አገልግሎትን ወደ ደንበኞቻቸው ማቅረብ ይችላሉ፣ ከዛም ባለፈ ደግሞ cost minimize የሆነ የባንክ አገልግሎትን ወደ ደንበኞቻቸው እንዴት ማቅረብ ይችላሉ የሚለውን ስንመለከትበት የነበረው ጉባኤ ነው። ከዛው ባለፈ ደግሞ ስለ ሳይበር ጥቃት ወይም ደግሞ ከሳይበር ጋር ተያይዞ የተነሱ ጉዳዮች ናቸው። ስለ cyber attack ወይም ደግሞ ከሳይበር ጋር ተያይዞ የተነሱት በርካታ ጉዳዮች ቢኖሩም በዋናነት ግን በተለይም ሰው ባንኮች የ AI ቴክኖሎጂን ሲጠቀሙ በምን አይነት መንገድ ራሳቸውን ከ cyber attack መከላከል አለባቸው የሚለውን በመድረኩ ሲነሳ ነበር። ከዚሁ ጋር ተያይዞም ደግሞ በርካታ ቴክኖሎጂዎች በመኖራቸው ቴክኖሎጂው የራሱ advantage እንደቢኖረውም ጎን ለጎን ደግሞ እንደዚህ አይነት አደጋዎች ስለሚኖሩት ባንኮች ጥንቃቄ ማድረግ እንዳለባቸውም በመድረኩ ተመልክተናል። ከዛ ጎን ለጎን ደግሞ የሻይ ሰዓትና የምሳ ሰዓት ነበረ። በዚህ ሰዓት ደግሞ ባንኮች፣ ተቋማት እርስ በርስ ከተለያዩ የሀገራት ከመጡ የባንክ ኃላፊዎች፣ የተለያዩ የተቋማት ከኩባንያዎች ኃላፊዎች ጋር እርስ በርስ ግንኙነት ሲፈጥሩ የነበረበት ጉባኤ ነው።
ከዛም ጋር ተያይዞ እኛም በጉባኤው ምን ተነሳ፣ ምን ምን ጉዳዮች ተነሱ፣ ባንኮች ከዚህ ጉባኤ ምን ያተርፋሉ፣ የኢንሹራንስ ዘርፉ ከዚህ ጉባኤ ምን ያተርፋል፣ ቴክኖሎጂ ውስጥ ደግሞ በምን አይነት መንገድ ባንኮች መከተል አለባቸው የሚለውን ወደ እናንተ አቀረብን። ፕሮግራሙን በማዘጋጀትና በማቅረብ ብዙነህ እንዳለ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የአርትስ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።